በመጽሐፍቶቹ እንዲሁም ተጽዕኖ በሚያመጡት ንግግሮቹና ትምህርቶቹ የምንወደው የምናከብረው ዶክተር ምህረት ደብ ወደ መድረክ እጋብዛለሁ።
ክቡር ትላለች ብዬ ጠብቄ ነበረ። አቅመ ክቡርነት አልደረስኩም። እንካፈላለን። እሺ፣ እርስዎ በጣም ነው የማመሰግነው። ይቺ ጭብጨባ ከየት ነው የመጣችው? ሰው ሲወጣ የድሮ ባለስልጣን ስሜት ትፈጥራለች አይደል? ድሮ ባለስልጣን ሲወጣ ነው እና አሁን ሰው ሲወጣ እናጨበጭባታለን። አውቀን ነው ሳናውቅ? እሺ፣ በመጀመሪያ ደረጃ ለምሽ ያው የኔም ጥሩ ወዳጅ ነው። በሚሰራው ስራ፣ በሚጽፈው ጽሁፍ እንዲሁም ደግሞ በማንነቱ፣ በሰብአዊ ማንነቱ በጣም ማከብረውና የምወደው ሰው ነው እና ለዚህ ቀን እንኳን አደረሰ። በጣም I'm proud of you። በጣም ነው በምትሰራቸው ስራዎች የምኮራው የምደሰተውም እና thank you ስለምታደርገው አስተዋጽኦ። ከዛ ቀጥሎ አንድ ነገር ምናልባት strike ያደረገኝ በለምሽ መጽሐፍ ውስጥ ስለ ማደግ እና ማሳደግ የሚናገረው ሀሳብ አለ። ለእኔ አራት አይነት መሪዎች አሉ። ከአቅጣጫ አንጻር ከፊት ሆነው የሚመሩ ከፊት ስለሆኑ መሪ ይባላሉ አይደል? ከኋላ ሆነው የሚመሩ ደግሞ ከኋላ ስለሆኑ ነጂ ይባላሉ። ከላይ ሆነው ደግሞ የሚመሩ እንደ ረጅሙ ዛፍ ከላይ ናቸውና ገዢ ይባላሉ። እና ጥቂት መሪዎች፣ ብዙ ነጂዎች፣ አያሌ ገዢዎች አሉን ሁላችንም። የሌለው እንግዲህ ከታች በኩል የሚሸፍን ሰው ነው። ከታች ሆነው የሚመሩ ምን ይባላሉ? አሳዳጊ ይባላሉ። አይታችሁ ከሆነ ወላጆች ልጆቻቸውን ይሸከማሉ። ለልጆቻቸው ትልቅ መስዋዕት ይከፍላሉ። ወላጆች ትክክለኛ አሳዳጊዎች ናቸው። ለምን? ስለ ልጆቻቸው ከታች ለመሆን ደስታ አላቸውና። አሁን አሳዳጊ መሪዎች ያስፈልጉናል ብዬ አስባለሁ። የነጂ መሪ እጥረት የለብንም። ምናልባት መቀነስ ነው እንጂ የሚያስፈልገን መጨመር የሚያስፈልገን አይመስለኝም። መንዳት ቀላሉ የመምራት መንገድ ነው። ማደግ አያስፈልግም። ጅራፍ ብቻ ይበቃል ነጂ ለመሆን ማለት ነው። ስለዚህ ነጂ መሪዎች በቀላሉ ያላደጉና የማያሳድጉ መሪዎች ይባላሉ። ሌላው ገዢ መሪዎች ናቸው። እነሱ ደግሞ ተሳፋሪዎች ናቸው እንጂ መሪዎች አይደሉም። እና ሰዎች ሊመሩ መጥተው እኛ ልንሳፈርባቸው ልንጠቀምባቸው አይገባም። ስለዚህ ከገዢ መሪዎችም እግዜር ያሳርፈን። እንግዲህ ከፊት ሆነው መሪ መሪዎች ጥሩ ናቸው፣ ግን ከፊት ናቸውና ከኋላ ምን እየሆነ እንዳለ ብዙ ላያውቁ ይችላሉ። መሄድ የማይችሉ ሰዎችን መጎተታቸው ስለማይቀር የማሳደግን ስራ የሚሰሩ አገልጋይ መሪዎች፣ servant leadership ነው የሚባለው። እንደ ወላጅ የሚያስቡ፣ እንደ ወላጅ የሚሰማቸው አሳዳጊ መሪዎች እንዲኖሩን I think ይሄንን paradigm የሚከፍቱ ስራዎች ናቸው። መሪ አሳዳጊ ነው የሚል እንግዲህ እዚህ ላይ የሚመጣው የመጀመሪያው ነው። ካደጉ አይቀርና ካሳደጉ አይቀር የሚለው ሀሳብ አለ። ያላደጉ አሳዳጊዎች ደግሞ የልጅ ወላጆች ስለሚሆኑ የልጅ ወላጅ አስቸጋሪ ነው አይደል? ልጅና ወላጅ እኩያ ሊሆን አይችልም። አንዳንድ ቤተሰብ ውስጥ ልጅና ወላጅ እኩያ ነው የሚመስሉት። ስለዚህ የመጀመሪያው የመሪ ኃላፊነት ራሱን ማሳደግ ነው እና ባላደጉ መሪዎች መመራት በጣም ሸክም ነው አይደል?
በአንድ ቤት ውስጥ ወላጅም ልጅም ልጅ ከሆነ በጣም ከባድ ይመስለኛል። ስለዚህ really ካደጉ አይቀር የሚለው ሀሳብ ራስን ስለማሳደግ reminder ስለሆነ ሁሉም ሰው የመሪነት ብቃትም ጥሪ አለው። በአንድ ነገር እንመራለን። በሁሉም መሪ የሚሆን ሰው የለም፣ በምንም መሪ የማይሆን ሰው ደግሞ የለም። በሰዎች ሁሉ ውስጥ በሆነ ነገር የመምራት ብቃትና ኃላፊነት እንዳለ ይመስለኛል። ስለዚህ የመጀመሪያው ኃላፊነታችን ሰዎችን መምራት፣ ሰዎችን መንዳት፣ መግዛት ምናምን ሳይሆን ራሳችንን ማሳደግ ነው። ከዛ በመቀጠል ደግሞ አድገን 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 ደመና አልፈን መሄድ ሳይሆን እኛ ባደግንበት ማደግ፣ ለእኛ ትርፍ የሆነው ነገር ለሌሎች ህልም ሊሆን ይችላል አይደል? ለእኔ እንግሊዝኛ ማውራት በየቀኑ ማድረገው ሊሆን ይችላል። ለሌላ ሰው ግን አንድ ቀን አንድ አረፍተ ነገር ሰርቼ እንኳን ብሞት ብሎ የሚያስብ ሰው ሊኖር ይችላል። ለእኔ 10 ሙዚቃ መሳሪያ መጫወት ቀልድ ሊሆን ይችላል። ግን አንድ መሳሪያ እንኳን፣ ክላሽ ማለት አይደለም፣ ሌሎችን የሙዚቃ መሳሪያዎች መጫወት የሚፈልጉ። ስለዚህ ምን ማለት ነው እሱ እያደግን ግን ከኛ በታች ያሉት ላይ interested መሆን አንዱ ራስን ማሳደጊያ መንገድ ሌሎችን ማሳደግ ነው። በመጨረሻ ይሄ ቀጥተኛው በትር የመሪና የአመራር ቱንቢ የሚለው፣ እኔ አመራር የሚለው ነገር በጣም leadership overemphasize የሆነ፣ ብዙ glorified የሆነ ወይም ደግሞ ከሚገባው በላይ በዲግሪና በ masters በ PhD የምንማረው ነገር መሆኑ እንዳለ ሆኖ እንደውም ከበትር ይልቅ ሁለት አፍ ያለው ሰይፍ መሆን አለበት። መሪ በበትሩ ራሱን መምታት አለበት፣ ራሱን መመተር አለበት፣ ሌላውንም መመተር አለበት። ብዙ ጊዜ የመሪ በትር ተመሪ መመተሪያ ሳይሆን መጀመሪያ በእኛ የመሪ በትር ራሳችንን መመተር አለብን። ቀጥተኛ ከሆነ እኔን ያልመተረኝ በትር ሌላው ሰው ላይ ሲሆን ዱላ ነው የሚሆነው። ስለዚህ ሌላው ሰው ላይ መለኪያ የምናደርገውን ነገር በዛው ነገር ራሳችንን ብንለካ በህይወት ጥራት ቢሆን በችሎታ ቢሆን መልካም ነው ብዬ አስባለሁ። ስለዚህ እነዚህ ሀሳቦች በብዛት ብቻ ሳይሆን በእይታ ጥራትና በእይታ አመለካከትም ቅድም እንደተባለው original ናቸው። ለዚህ ነው original የሆኑት። ምሳሌዎቹ በጣም ጥሩ ናቸው። ብዙ መሪ ሳይሆን አሁን ጥሩ መሪ ስለሚያስፈልገን፣ ጥሩ መሪ ደግሞ imported ስለማይሆን ከውጭ ከኛ መካከል ስለሆነ መነሳት ማደግና ማሳደግ ያለብን፣ ሁላችንም የኔ የመሪነት ኃላፊነት ምንድን ነው? በቤት፣ በደጅ፣ ከሁሉ በላይ ግን የመሪ የመጀመሪያው የመጨረሻው መለኪያ ራሱን ወይም ራሷን መምራታቸው ስለሚሆን ራሳችንን እንድንመራ እግዚአብሔር ይርዳን። ሀሳብን ከልባችን አውጥተን ቃል ሰጥተን ወረቀት ላይ አስፍረን ወደ ሌሎች ልቦናዎች ወይም ደግሞ አእምሮዎች ማስተላለፍ በጣም ከባድ ስራ ነው። ማሰብ በራሱ ከባድ ነው፣ ግን ሀሳብን ደግሞ ቃል ሰጥቶ ቃልን ደግሞ ከሽኖ በቋንቋ ወደ ሌሎች አእምሮዎች፣ ምክንያቱም ብዙ ድልድይ ይፈልጋል። እንደተባለው የልብና የአእምሮ ሚዛን ካጣ፣ ሙሉ ለሙሉ ከአእምሮ የወጣ ነገር ከሆነ ሰዎችን ሊያሳምንና ሊኮረኩር ይችላል፣ ግን ሊለውጥ አይችልም። ከልብ ብቻ ከወጣ ደግሞ ሰዎችን ሊነካ ይችላል፣ ነገር ግን ሊያስተምርና አእምሯቸውን ደግሞ ሊለውጥ አይችልም። ስለዚህ ከፍተኛ የሆነ I think ችሎታ ይጠይቃል። ሁላችንም የዛ ተማሪዎች ነን። በተለይ ደግሞ በአንድ ጊዜ ብዙ መጽሐፍ በብዙ ቋንቋ መጻፍ I think ትልቅ ግድግዳ የማፍረስ ያህል፣ ማለት የአይቻልም ግድግዳን የማፍረስ ያህል ስለሆነ ይሄ ትልቅ breakthrough ነው ብዬ አስባለሁ እና በዚህ ልታጨበጭቡለት። ምክንያቱም ሁላችንም የጻፍነው መጽሐፍ በምንችለው ቋንቋ እንደኛ ለሚያወሩ ሰዎች ወይም እንደኛ ለሚያስቡ ሰዎች ነው የምንጽፈው። በተለይ በአኝዋክ፣ በኑዌር እና በሀገራችን ውስጥ ብዙ ሰዎች አሉ መጽሐፍ ተጽፎ ተጽፎ የማይደርሳቸው፣ በዛው ልክ ደግሞ ተጽፎ ተጽፎ የማያነቡ ሰዎች ደግሞ አሉ። ስለዚህ ማንበብ የሚችሉ የማያነቡና የሚነበብ የማይደርሳቸው የማያነቡ ሁለት አይነት መሃይማን በሀገራችን ስላሉ ለሁለቱም መድረስ የግድ ይመስለኛል። እንግዲህ እኛ ማንበብ የምንችል የማናነብ ከሆነ እኛም የተለየ አይነት ብርቅዬ መሃይማን እንዳንሆን መጠንቀቅ ያስፈልገናል። መግዛትና ማንበብ ስለሚለያይ ማለት ነው። ብዙ ሰዎች መጽሐፍ ከገዙ በኋላ አለማንበባቸው ጸጸት ወይም ደግሞ በደለኝነት እንዳይሰማቸው ሌላ ይገዛሉ። እና ማንበብና መግዛት የተለያዩ ነገሮች ናቸው ማለት ነው። በጣም አመሰግናለሁ። Thank you.